ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ጀምሯል። ዛሬ ከአዲስ አበባ ወጣ ብዬ ሀረር ከተማ ላይ ነው የምገኘው። ከከተማችን ከአዲስ አበባ 526 ኪሎ ሜትር ርቀት ላይ ነው የምትገኘው ሀረር። እንግዲህ ስለ ሰላም፣ ስለ ፍቅር፣ ስለ መቻቻል፣ ስለ አብሮነት የምንላቸውን የሀገራችን እሴቶች ስናነሳ በዋነኝነት መገኛ ነው ብለን የምናስብበት ቦታ ሀረር ከተማ ነው ያለሁት። ሀረር ከተማ ደግሞ መተን ሳናያቸው ሳናገኛቸው መሄድ ከሌለብን ሰዎች መካከል ከአንድ እንግዳ ጋር ነው ዛሬ ባልተነበቡ ገጾች የተገናኘ ነው። እናት ኑሪያ አብዱላሂ ይባላሉ። ከእሳቸው ጋር ጥሩ የሆነ ቆይታ እናደርጋለን። አብሯችን ቆዩ። ስላገኘሁት በጣም ደስ ብሎኛል። እንዴት ኖት?
ደህና ነኝ።
ስለ እርስዎ ሳስብ በጣም የሚገርመኝ ነገር ምንድን ነው? ከአመታት በፊት ከ30 ከ40 እንደዚህ አመታት በፊት የሴቶች ሚና ብዙ ጉልህ ባልሆነበት ጊዜ እርስዎ ግን በሴቶች ማህበር ውስጥ ገብተው ይሳተፋሉ። የኢህአፓም አባል ሆነው እንግዲህ የሴቶችን መብት በማስጠበቅ ሴት ልጅ ማድረግ መሆን ትችላለች በሚሉ እሳቤዎች ላይ ከፍተኛ የሆነ እንቅስቃሴ ሲያደርጉ የነበሩ እናት ኖት። አሁንም በመሰል እንቅስቃሴ ውስጥ ነው የሚገኙት። ከአስተዳደግ ጋር በተያያዘ ወደ ኋላ መለስ አድርጌ ልውሰዶትና በዚህ ብቃት ላይ ሴቶች ባልነቁበት ጊዜ፣ ስለ መብት በማይከራከሩበት ጊዜ እርስዎ ይህንን ማንነት ስብዕና እንዲይዙ ያደረጉት መነሻ ነገር ያለ ይመስለኛል እና ይሄ ነገር እንዴት መነጨ? ምንድን ነው ምክንያቱ?
የቃዲ የሸሪዓ ዳኛ ነበሩ። አባቴ ቃዲ ነበሩ። ያን ጊዜ አንድ የሚቆረቁረኝ ነገር ነበር። አሁን ለምሳሌ ችግራቸውን ለመንገር ሴቶች ይመጣሉ፣ ወንዶቹም እንደዛው ይመጣሉ። ሴቶች ሲመጡ ሁሌ ያለቅሳሉ፣ ወንዶች አያለቅሱ። ያን ነው የፈታተኝና አባቴ ለምን ሴቶች ለምን ያለቅሳሉ፣ ወንዶችስ ለምን አያለቅሱ ብዬ ሁሌ ጠይቃቸው ነበር። ያን ጊዜ አባቴ ምን ይሉኝ ነበር? ሆድ ይብሳቸዋል ሴቶች እንጂ እኔ ምንም አላደረግኳቸውም፣ ከሸሪዓ ውጪ ምንም ያደረግኳቸው ነገር የለም። እንዴት ነው ለወንድ ብቻ ያደላሉ ምናምን እላቸው ነበር አባቴን። ያን ጊዜ መጽሐፉ ሃይማኖታችን ራሱ ለሴት ነው የሚያደላው እንጂ ለወንድ አያደላም፣ ሴትን ነው የሚያከብረው። በቁርአን ደረጃም ስንት ቁርአን ውስጥ ለሴቶች የተነገረ ነገሮች አሉና ሴት ክብር አላት በሃይማኖታችን ይሉኝ ነበር። ታዲያ ለምን ያለቅሳሉ? ሆድ ይብሳቸዋል ይሉኝና ያግባቡኝ ነበር። ከዛ የተነሳ በቃ የሴቶች እኩልነት ይሰማኝ ነበር። ለምን እንዳታለቅስ ማድረግ አለብኝ እኔ። ያን ጊዜ ልጅ ነበርኩ፣ አንድ 8 ዓመት 9 ዓመት ልጅ ነበርኩ። እና በኋላ በቤቱም ደረጃ እንዳውም እኩልነት ማለት ወንድሞቼ ብዙ ወንድሞች ነበሩ፣ ከኔ ታላቅ ልጅ ወንዶች ነበሩና አንድ ነገር አብረን ነው የምንበላው። ስንመገብ ተነሽ እናቴ አንሺ ይሉኛል። ገበቴውን የበላንበት ለምን እነሱ ማንሱ ወንድሞችሽ ናቸው፣ ወንድ ናቸው እነሱ ስሉኝ፣ እኔም ሴት ነኝ አላነሳም። አብረን በልተናል ወይን አብረን እናንሳ ወይን ተራ አድርገን በተራ እናንሳ ብዬ እሱን አከብር ነበር። ወንድሞቼ እነሱም በቃ ተዋት ይሉና እነሱ ይወስዳሉ ገበቴውን። አንዳንድ ነገር አድርግ ስሉኝ ለምን እሱ ያድርግ ወንድሞቼ እንጂ እኔ በጭራሽ ያን ነገር ለማድረግ አልተባበርም ነበር። እና ያ እርሾ ነበረኝ። ሳድግም ያው ሳገባም ያን ይዤ ነው የሄድኩት።
አልከበዱትም? ግን ያው ወደ ትዳር ሲመጣ ይበልጥ የአባወራነት ስሜት ወንዶች ጋር ይኖራል። የወንዶች የበላይነት በባህላችንም ባደግንበትም መንገድ ይሄ ነገር በጣም የተለመደ ነውና እርስዎ ከዚህ ቤተሰብ ይሄንን እሳቤ ይዘው ሲመጡ ትዳር ውስጥ እንዴት ነው? እንቅፋት አልነበረም?
እድለኛም ነበርኩኝ። ያን ጊዜ እኔም ልጅ ነበርኩኝ። 14 ዓመቴ ነበር ሳገባ። ያ ሳገባ ሳላገባ በፊት እናቴ ያው ለሰርግ ቀጠሮ ከተያዘ በኋላ ነው የሞተችብኝ። እኔን እሱ ትንሽ ቅር ብሎኝ ነበር። ባለቤቴም አደራም ተሰጥቶታል። እቺ ልጅ ምንም አታውቅም፣ ልጅ ናት፣ አደራ ተብለዋል። አንድም ነገር ሁሉም ነገር እኔ ያልኩት ይሆናል እንጂ እሱ ያለው አይሆንም ነበር። በቤት ውስጥ ያ የለመድኩትን በሙሉ ከወለድኩም በኋላ ባለቤቴ አንድም ወንድ ሀረር ውስጥ እንደሱ ልጆችን በልጆች ማሳደግ ያግዘኝ ነበር። ልጆች ሽንት ቤት ሲሄዱ ወዲያው ከስራቸው እየሄደ አጥቧቸው፣ ሁሉም ነገር ለትምህርት ቤት አልብሷቸው፣ ምግብ እኔ ስራ ከሰራሁኝ እሱ ያበላል እና እያገዘኝ ነበር።
ምናልባት ይሄ ጥሩ አጋጣሚው እንደ አንድ ለእርሶ እዚህ መድረስ
አጋጣሚ አጋጣሚ ነው። ያን ነገር በቃ ይዤ በሄድኩበት ሁሉ ሴቶችን ይስሩ፣ ወንዶቹ ለምን እናንተ ብቻቸውን ትሰራላችሁ? እኔ አያግዘኝም፣ እንደዚህ ነው እንደዚህ ነው። ያን የአሁኑንም ነገር ሳልሰማ በፊት ነው እኔ የያዝኩት። አሰሯቸው ለምን እል ነበር። በቃ ከዛ በኋላ ደርግ መንግስት መጣ። ኢህአፓ ውስጥ ገባሁኝ። የሴቶችን እኩልነት ነው እሱ ምሰራው የነበረው። ያን እየሰራሁኝ ሴቶችን በቃ አበረታታ ነበር። እንደዚህ ሁኑ፣ እንደዚህ ሁኑ፣ እንደዚህ ሁኑ ይል ነበር። ከዛ በኋላ ተመርጬም በሴቶች ማህበርን በዛም ወቅት አቋቁሟል። አምስት በር አለው። ከአምስቱም በር ያሉት የጀጎል ጀጎል ዙሪያ ያሉትን በሙሉ አሰባስቤ ከኔም ጋር የነበሩ ልጆች ነበሩ እና ሊቀመንበር ሆኜ ነበር።
የጀጎል ግንብ
በዛን ግን ትግል በግልጽ የጀመርኩት እና ያው ደርግ ጊዜ ብዙ ቀይ ሽብር መጥተዋል። ያን ጊዜ መሸሽ ነበረ። እኔም ለትንሽ ጊዜ ወደ አዲስ አበባ ሄጃለሁ፣ ግን አልታሰርኩም። ከኔ ጋር የነበሩትም የታሰሩ ያልታሰሩም ነበሩ። ከዛ በኋላ ያው ሴቶች ማህበር ተመረጠ። ሀረር ያው አጠቃላይ ኢትዮጵያ ውስጥ በደርግ ጊዜ መጀመሪያ የተመረጠው ያን ጊዜ ነበር። ሴቶች ማህበር ውስጥ ያው እንደ ውስጥ አርበኛ ተመርጫለሁ። መጀመሪያ ሊቀመንበር እኔ ነበርኩኝ ያን ጊዜ የተመረጥኩት። በዛም ውስጥ ብዙ ስራ ነበር። ኢህአፓ አባሎችን ያሳድዱ ነበር። ያን ጊዜ አሰሳ ሲኖር ሁሉም ቤት ዞሬ እነግራቸዋለሁ። አሰሳ አለና ተደበቁ ዛሬ። በእኔ ምክንያት እስከ ውጭ ሀገር የወጡትን በዛ ሸሽተው አሉ እና ብዙ ለወገኔ ጠቅሜያለሁ ነው የሚለው እኔ በበኩሌ። ከዛ በኋላ ደርግ እያለ ደግሞ አንድ ያወጣው ነገር ነበረ። ደርግ ብሔር ብሔረሰቦች የራሳቸውን ባህል ማክበር ይችላሉ ያለው እንትን ነበረ። ከዛ በኋላ በከነማ ነው እሱም ኪነት ቡድን
የከተማ ነዋሪዎች ማህበር የሚባለው ማለት ነው።
አዎ፣ ኪነት ቡድን ተቋቁመዋል። ኪነት ቡድን ውስጥ ነበርኩኝ። ሁሉም ነገር ድራማ ምሰራ ነበር፣ እዛ ነበር።
ያሰለጥኑ ነበረ የባህል ቡድኖችንም ራሱ።
አዎ፣ ጉድለቶችን እያየሁኝ በሰርጋችን የተበላሸው ነገር ያን ሰው እንዲገነዝበው ማድረግ መጽሐፉም እጽፍ ነበር፣ ያግዙኝ ነበር፣ ሌሎቹ ያግዙኝ ነበር እንጂ መጽሐፉም እጽፍ ነበር። ያን ጊዜ እንደዚህ መሆን አለበት፣ አዎ፣ በዛን ጊዜ የጀመርኩት ነው።
ባህሉ ጠፍቶ እንዳይቀር
በዛን ጊዜ ተቋቋመናል። ሴቶች 15 ሴቶች ነበርና ኮሚቴ ነበርኩኝ፣ ያው ኮሚቴ ውስጥ። ከዛ በኋላ ይሄ ባህል ቤት ቡድን ተቋቋመዋል። አብረን ነው ተቋቋም ነው። ሁለቱ አንድ መሆን ብለን እሱን ታግለን ነው አንድ ላይ እያዳመር ነው። በኋላ እኔ እንደ ዲዲ ለኪነቱና ለላቂ ሙጋድ ይባላል በወቅቱ፣ በላቂ ሙጋድ ውስጥ ተመርጬ እዛ ውስጥ ገብቻለሁ።
አሁን እንግዲህ እኔና እርስዎ ቆይታ እያደረግንበት የምንገኘው እዚህ ግቢ ውስጥ የሀረሪ የባህል ቤት አለና 1972 ላይ ነው ምስረታው እርሶም ይህንን ባህል ማዕከል በማቋቋም በዚህ ደረጃ እንዲደርስ በማድረግ አኳያ ትልቅ ሚና ነው ያሉት። አሁን የሆነ ሰው ሀረር ሲመጣ እንደ አንድ የቱሪስት መዳረሻ አድርጎ የሚያስበው ይህንን ቤት ነውና እንዴት ነበር ባህል ቤቱ ሲዋቀር የነበረ ሁኔታ?
ይሄም ቤት በስጦታ መልክ ነው የተሰጠን። መረጥንና ሁሉም ቤት ያን ጊዜ የተወረሱ ቤቶቹም ነበሩ። የፈለጋችሁን ምረጡና አሳውቁን ተብለናል። በቀበሌ ደረጃ ይሄን ቤት መረጥን። ይሄን ቤት ለባለቤቱ ነገር ነው። እንዳውም በነፃ ነው ያበረከተልን።
ያው እድሜ ጠገብ ታሪካዊ
ታሪካዊ ቤት ነው ራሱ።
የሀረሪን ባህላዊ ቤት አኗኗርም በቀላሉ የሚያሳይ ነው።
ከዛ ወቅት 350 ዓመት በላይ ያለው እድሜ ያለው ቤት ነው ቤቱ። የሚዳኙበት ቤቱም ስለነበረ ነው። ያው ሸሪዓ ዳኛ እንዳልኩሽ የቃዲዎች ቤት ነው ቤቱ። እና ያው እሱን ካገኘን በኋላ ምን ይሻላል አሁን እቃውን እንዴት እንሰብስበው በሚል እቃውን እድርተኞችን ጠርተናል። ሴቶችን ሁላቸውም ያላቸውን በቤታቸውን ያላቸውን ምንጣፍ ሳይቀር ይሄ ገበቴዎችን ሳይቀር ሁሉም ነገር የባህል እቃዎች የወግ እቃዎች በሙሉ ሴቶች ናቸው ያመጡልን። እና ከዛ በኋላ በእነሱ ተደራጅተዋል። የቀረውን ብቻ ነው የገዛ ነው። ከዛ በኋላ እኔ ሶስት ሰዎች ነበርን እዚህ ቤት የተመረጥ ነው። በዛም ወቅት ገላጭ ሆኜ ነው የተቀጠርኩት።
አስጎብኚ።
150 ብር ተቀጠርኩኝ። ደስተኛ ነበርኩኝ።
1987 ላይ የክልል ምክር ቤት አባልም ሆነው በምክር ቤት ደረጃ ጥሩ የሆነ ተሳትፎ ነበሩትና ትንሽ እዛ ስለነበሩት ቆይታ እናንሳ እስቲ።
እሱ ያው እዚህ ቤት እያለሁኝ ነው። እንደ አጋጣሚ ያው ሀረሪ ብሔረሰብ መቀመጫም ቦታ አልነበረውም። እዚህ ነበር አዳራሹም ስለነበረው ስብሰባው እዚህ ነው። ያው ሀረሪ ብሔራዊ ሊግ ውስጥ ተሳትፎ ነበረኝ፣ ገባሁኝ። ከዛ ምርጫው ተካሂዷል። መጀመሪያ ድርጅቱ ተቋቋመ። ድርጅቱ ውስጥ ነበርኩኝ። ድርጅቱ ውስጥ ሴቶች ማህበር አቋቁማለሁ። የድርጅት ሴቶች ከዛ ለዛም ሊቀመንበር ነበርኩኝ። ከዛ በኋላ ምርጫ መጣ። ምርጫ ላይ ተመረጥኩኝ። መጨረሻው በ97 ላይ ለ21 ቀን ፕሬዝዳንትም ሆኛለሁ።
እሱን ነገር እናንሳ እስቲ። ሴቶች ችግር ፈቺ ናቸው፣ ብልሃተኛ ናቸው ተብሎ የሚወራውን ነገር ያው እንደ ሀገርም በተለያዩ ቦታዎች በተግባር የምናየው ነገር ነውና የክልሉ ፕሬዚዳንት ሆነው ከ1 እስከ 23 ቀን ነው እንደዚህ ቆይታ ያደረጉትና በዚህ ክልል ውስጥ ለረጅም ጊዜ ሳይፈታ የነበረን ችግር በጣም በአጭር ጊዜ ከፈቱ በኋላ እንደገና ቦታውን ለቀው ወጡ። ችግሩ እንዴት ተፈታ? ምን ብልሃት ተጠቀሙ? ለምንስ ደግሞ በዚች አጭር ጊዜ ውስጥ ከዛ መውጣት አስፈለገ?
የተመረጥኩበት ምክንያት አለመግባባት ተፈጥሮ ነበር በሁለቱ ድርጅቶች እና የነበረውን ፕሬዝዳንት መውረድ አለበት ብሎ ሊጉ ተፋለመ። ያ ሲወርድ ሌላ ሰው መምረጥ ለትንሽ ጊዜ አው ለትንሽ ጊዜም አናምነውም ተብሎ ሲታገል እኔም ትግል ውስጥ ስለነበርኩኝ እኔን ተቀበሉኝ። ወዲያው ዝምታ ሰፈነ። የነበሩት ከድርጅት አባላት የተመረጡት ጋራ እነሱን ጠርቼ እንዴት አታግዙኝ ወይ ከኔ ጋር አትሰሩም ወይ ብዬ ነው መጀመሪያ የጠራኋቸው። አረ እንሰራለን ያለውን ችግሮችን አወጥተናል። ያ ችግር የተጓተተውን ችግር የሚፋለሙበትን የነበረው አንድ ነገር 9 ወር በሙሉ እንትን ያልተስማሙበት ነገር ነበር። በ5 ደቂቃ ውስጥ አዎ፣ እኔም በዚህ እድለኛ ነው የአላህ ስራ ነው እላለሁኝ።
የሚገርም ነው በጣም።
ከዛ በኋላ ያው ሁለተኛ ድርጅቱ ውስጥ ስለነበርኩኝ፣ ሁለተኛ ምርጫውን ውስጥ ስለነበርኩኝ አንቺ መሆን አለብሽ፣ አሁንም መቀመጥ አለብሽ ተብዬ ነበር። እኔ የራሴንም ጉድለት አውቀዋለሁ። ለምን በደንብ በትምህርት ስላልገፋሁኝ ክልሌን ለሹመት ብዬ እንትን አላደርግም ብዬ ነው በራሴ ፍቃድ ስለምኑ ያ መማሩም ይቻላል መጠገኑም ይቻላል እያሉኝ፣ በጭራሽ እኔ እዚህ ላይ መቀመጡም አልፈልግም። ከህዝቤ ጋራ ለምን ፋኑስ ቤት ላዩን ያበራል እንጂ ፋኑስ ታቹ ነው ያበራል። ስለዚህ ታች ያሉ ሰዎች ጋራ መስራት ነው የሚደሰተው ብዬ ወረድኩኝ። ሲወርድ አፈ ጉባኤ፣ ምክትል አፈ ጉባኤ ሆኜ ነው።
እንግዲህ አሁን እርስዎ በፌዴራል ደረጃ የሰላም አምባሳደር ኖት፣ እዚህ በክልል ደረጃ ደግሞ በምክትል ኃላፊነት እያገለገሉ ይገኛሉ። ከሰላም አምባሳደርነት ጋር በተያያዘ እንደ ሀገርም ችግር ያለመግባባት ሲመጣ በእናት ሰላም አምባሳደር የተለያዩ ቦታዎች ሄደው ሚናዎትን ሲወጡ በደንብ እናውቃለን እና ይህንኑ ተግባር አሁን ላይ እንደ ክልል እንዴት ነው እየሰሩበት የሚገኙት?
በእውነቱ በክልል ደረጃ እየሰራ ነው ያለን ነው። በብዛት እኛ በፌዴራል ደረጃ ነው ተጠርተን ሁሉንም ነገር እንትን የምናደርገው። በክልል ደረጃም ያው ሀገር ሸማግሌ ውስጥ አለሁኝ አልኩሽ። እሱን ያለውን ጭንቀት በሙሉ እንፈታለን። እንዳውም ጭንቀት ባለበት ጊዜ
ወደ ትግራይ ክልልም ተጉዘው ነበር።
አዎ፣ ወደ ክልል ተጉዤ ነበር በሰላም አምባሳደርነት እና እየፈታን ነው አሁንም ያለ ነው። ኢናያ ቢዳ የሚባል እጅ ስራ ቤቱም በእኛ ምክንያት ነው የተከፈተው። እሱም ባህል ቤት የተከፈተው ከዛ በፊት በሴቶች ማህበር ውስጥ እስከ 390 ወጣቶችን አሰልጥነናል። በዛም ወቅት አንድም የሀረሪ ሴት አሮጊቶች በስተቀር ወጣት ስፌቱን አያውቀውም ነበር። በእጃችን ይወጣል በማለት ይሄን ነገር በነፃ አስተማርናቸው። Still እስካሁኑም ድረስ ራሳቸውን ችሎ ነው ያሉት እነሱ በእኛ ደረጃ የተማሩት። እዚህም አስተማሪ የሆኑት በዛን ጊዜ ያሰለጠናቸው ሰዎች ናቸው። ይህንም ሰርቻለሁ። በእውነት አይቆጠርም። እኔ ደስተኛ ነኝ ብቻ በሰራሁበት ስራ።
ያው በተለያየ ምክንያት እኮ የሚታይ ነው። ባህል ሲወራረስ ባህል ተጠብቆ ይቆያል። ይሄ የሀረሪ ባህል ቤትም ራሱ ቅርስ ነው፣ በብዙዎችም ይጎበኛል። ያው የእርሶ አሻራ፣ የእናንተ የብዙዎች አሻራ፣ የሰራችሁት ነገር በጊዜዎች ሁኔታ የሚተላለፍ የሚታይ ነው። እንደው አሁን ላይ ምን እየሰሩ፣ እንዴት ነው ሚናዎትን እንዴት እያደረጉ ነው ያሉት አሁን አጠቃላይ?
አሁን አፎቻና ጀማአ የሚባል አለ፣ በሴቶች ብቻ የተደራጀው። እዛ አዳሂጋኝ የሚባለው ከላይ እንደ ጃንጥላ ነገር ሆኖ ከዛ ውስጥ የተመረጡ ሰዎች ተሰባስበን በዛ ሊቀመንበር ነኝ እኔ። አሁንም ወግና ባህላቸውን እንዲይዙ፣ ሴቶች እንዲበረታቱ፣ በባህል ደረጃም እንትን እንደሆኑ ያስተማርንና እየሰራን ነው። እዛ ውስጡም ያለ ነው። የሀገር ሸማግሌ ምክትል ሊቀመንበር ነኝ። አስታራቂም፣ የሀገር ውስጡ አንድ ነገር ሲኖር ሁሉም ነገር ምንሰራ እዛ ውስጥ ነው። ግን በነፃ ነው የምንሰራው ይሄ።
እንግዲህ እኛም እድሜና ጤናውን ከዚህ በላይ ጨምሮ ይስጦት ነው የምንለው። ብዙ ሲቆይ ብዙ ያለን ነገር ለሌላ ማካፈል ስለሚቻል ምኞታችን ይሄ ነው የሚሆነው። ስላገኘሁት በድጋሚ በጣም ደስ ብሎኛል። አመሰግናለሁ ይህን መሰለ ቆይታ ስላደረግን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ በዚህ መልኩ ቆይታ አድርጓል። አብራችሁን ስለነበራችሁ በጣም እናመሰግናለን። ሰላሙ ነው።